እንደ ሀይሚ እኮ ለጋስ የለም። የምሬን ነው። በቃ ፍቅረኛዋን በራሷ እጅ አሳልፋ ነው የምትሰጥ ማለት ነው። እና ብዙ ጊዜ በቃ እኔ ለሴቶች እያዘነችውን አላቅም። በእርግጥ ሀይሚ ብዙ ጊዜ ለሴቶች የሴቶችን ጉዳት አትፈልግም ምናምን፣ ለሴቶች መቆም ትፈልጋለች። ግን ደግሞ ሀሰተኛ ሴት አይደለም እኮ ሊቆምላት የሚገባው። ያለምንም ጥርጥር ነው ያመነቻት ይችል ልጅ ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እንግዲህ እች ልጅ ያው ብሩኬ በድሎኛል፣ ዋሽቶኛል ብላ ነው የመጣችው ማለት ነው። ሀይሚ እንዳያችኋት በአንዴ ነው ያመነቻት። ካሜራ ሁላ ደቅና ምናምን ነው ይዛት የመጣችና ነገር ግን በመካከል ስትናገር የነበረው ሀይሚ ምንድን ነው፣ በቃ እኔ ሁልጊዜ ሰልችቶኛል፣ ያንተ ነገር ሰልችቶኛል የምትለው ነገር አለ ማለት ነው። የምሬን ነው። ዛሬ ብቻ አይደለም፣ በአንዳንድ prank ኦች ሁልጊዜ እንደዚህ አይነት ነገር ሰልችቶኛል የምትለው ነገር ስላለ ምን ተረዳው መሰላችሁ? አይ ነው የዛሬው prank ነው፣ prank ነው የተደረገችው። ነገር ግን እኔ ያሰብኩት ሀይሚን በጣም ብዙ ሴቶች እያሰለቿት እንደሆነ ነው። እንግዲህ በመካከላቸው ለመግባት ሁለቱንም ለመለያየት በጣም ብዙ ሰዎች ስለሚለፉ ስለሚጥሩ ለእሷ text ያደርጋሉ። በቃ ብሩኬን ተይልን፣ ለምን አተይልንም? የኛ ነው፣ እኛ እንፈልገዋለን። እንደዚህ አይነት ነገሮች እየላኩ በጣም ያስቸግሯታል። እና ከዛ ከዛ አንጻር ይመስለኛል እንደዚህ ትክት ብሏት የምትናገረው። ነገር ግን ሀይሚ እምነትሽን ባንዴ ነው የምትሰብሪው። እኔ ለምን እንደሆነ አላውቅም። በቃ ማንገራገር የሚባል ነገር የለም እኮ። በቃ ብሩኬን አፈቅራለሁ ብላ የመጣች ሴት እንኳን እንቺ ውሰጅ ብለሽ ነው የምትሰጪው። እና ለፍቅርሽ መከራከር አለብሽ። አሁን እቺ ልጅ ምናልባት እንደ ሴትነቷ prank ም ቢሆን እንደ ሴትነቷ ያው ከጎኗ ለመቆም ፈልጋለች ሀይሚ። ነገር ግን እንዴ መጠራጠር የሚባል ነገር እኮ አለ እንዴ! ከየት ነው የመጣችሁ? ምንድን ነው ይዛ የመጣችሁ? ምን ፈልጋ ነው የሚለውን ነገር ማገናዘብ አለብሽ። እንደው ዝም ብለሽ በቃ ካሜራ ክፈች ስላለችሽ ካሜራ ክፍት አድርግሽ ይዘሽ መምጣት። ሀይሚና ብሩኬ ግን ማለት ነው የምሬን ነው የሆነ በቃ ልባችሁ ነገሮችን ማገናዘብ ሳይችልም ማለት የሆነ ፈተና ቢመጣባችሁ ያንን ነገር እንዴት ተቋቁማችሁ ማለፍ እንዳለባችሁ ሳታውቁ አቅም አለን ብላችሁ ሳታስቡ ትዳር እንዳትጀምሩ። ከምሬ ነው። በዚህ ሁኔታ ትዳር ከጀመሩ በጣም ከባድ ነው የሚሆነው። ማለት እምነት ያስፈልጋል፣ እምነት ያስፈልጋል። እና ሀይሚ ከብሩኬ ይልቅ አሁን ልጅቷን ነው ያመነቻት። በቃ ልጅቷ አብዚሎ ቀብዚሎ አለችላት ምናምን በውሸት ሞላቻት። ከዛ አመነቻት። አይ ምስኪን። እኔ ግማሹም እያሳቀኝ ነበረ፣ ግማሹም ደግሞ ሀይሚ በጣም እየገረመችኝ ነበረ። እና ቢያንስ ብሩኬን ቀስ ብላን ለማውራት አልፈለገችም። በቃ በአንዴ አመነቻትና እኔ በቃ ያዙኝ ልቀቁኝ፣ ሻንጣዬን ይዤ እወጣለሁ አለች ማለት ነው። ኧረ እኔ ቅመሟ ታስቀኛለች አንዳንዴ። Like ልጅነት ነው ልበለው ያለ መብሰል ነው። ከምሬን እኮ ነው እንዴ የሆነ ላመናችሁበት ነገር ግዴታ ነው እኮ መከራከር አለባችሁ አይደለ? ሀይሚ እንግዲህ ብሩኬ ማለት ህይወቷ ነው፣ ፍቅረኛዋ ነው፣ ጓደኛዋ ነው፣ ሁሉ ነገሯ ነው። የወደፊትም ደግሞ ባሏ ነው። ግን በአንዴ በድንገት እንደዚህ መልቀቅ ይሄ ተገቢ ነው ብዬ አላስብም። እንደዚህ ስንናገር ደግሞ እንግዲህ የምትሳደቡ ሰዎች ስላላችሁ ምንም ማድረግ አይቻልም። እውነቱን ስንናገር ነው። እናንተም ለምን ተናገራችሁ ይሁን አላውቅም፣ እኔ እንጃ አንዳንድ ሰዎች ስለምትናገሩ ነው። እና ግን ደግሞ መሆን ያለበት ይሄ ነው። እች ልጅ አሁን አታውቃትም ሀይሚ ለማጣላትስ ብትመጣ በመካከላቸው በጣም ብዙ ጸበኝ ማለት ጸብ ምንድን ነው የሚባለው? በመካከላቸው ጸብን ፈጥረው እንዲያለያዩቸው የሚፈልጉ ሰዎች አሉ። ይሄን በደንብ ታውቃለች እና ይሄን እንኳን ለሰከንድ አላገናዘበችም። ለምሳሌ ከሌላ ሚዲያ ሄዳ ልታወራ ነበር ስላንተ፣ ለዛ ነው በዚህ በካሜራ ያመጣችሁ ማለት ከሌላም ካሜራ ነው ከዚህም ካሜራ ነው እኮ ምንም ስለሱ ከተወራ ዞሮ ከሌላ ተወራ ከዚህ ተወራ አንድ አይነት ነገር ነው። አያችሁ፣ ያለማገናዘብ ከዚህ ጋር ነው የሚታየው ማለት ነው። እና ሀይሚዬ ቅመሟ ለወደፊትም ቢሆን እንደነዚህ አይነት ሰዎች ሲመጡ ቦታ እንዳሰጫቸው። መጀመሪያ አንቺና ብሩኬ ተረጋግታችሁ ቁጭ ብላችሁ ማውራት ይጠበቅባችኋል። ከምንም በላይ እምነት ይቀድማል። እምነት ከሌለ ታዲያ አብሮ መኖሩ ምን ዋጋ አለው? እና ዋናው ነገር እንኳንም prank ሆነ ብሩኬ እንደማያደርገው እኮ እናውቃለን። ከምር ብሩኬ እንደማያደርገው እናውቃለን በደንብ አድርገን። በሀይሚ ላይ እንደዚች አይነት ስራ እንደማይሰራ ልጁ የታወቀ ነው ሲጀመር።